Insert ከሆነ በኋላ directly ወደ end user አይደርስም። ያ ማለት ምንድነው? ወደ ተጠቃሚ አይደርስም ማለት ነው። ስለዚህ ወደ ተጠቃሚ እንዲደርስ process መደረግ አለበት ብለናል። Then process የሆነው data output ይሆናል። በዛ መካከል ግን እኛ ለምሳሌ input አደረግን data ን፣ ያንን data ማስቀመጥ ብንፈልግስ፣ ለምሳሌ ለረጅም ጊዜ ሊሆን ይችላል፣ ለአጭር ጊዜ ሊሆን ይችላል። ያንን data save ማድረግ ብንፈልግ የት ላይ ነው save የምናደርገው? ምን ምን storage device ኦች አሉ የሚሉትን ዛሬ እናያለን ማለት ነው። የዛሬው class ኣችን የሚሆነው ምንድነው? ስለ storage devices ይሆናል ማለት ነው። Okay፣ ስለዚህ class ኣችንን ስንጀምር እንግዲህ storage device ማለት ምንድን ነው ስንል የሆነን data store የምናደርግበት፣ ዛሬ እንግዲህ ሶስተኛ class ኣችን ነው። Computer component 3 የምንለው እንግዲህ storage device የምንለው ነው ማለት ነው። Storage device ማለት ምንድን ነው? አንድን data የምናስቀምጥበት ማለት ነው። ኮምፒውተር ላይ እንግዲህ የተለያዩ አይነት storage device ኦች አሉ። ምክንያቱም ምንድን ነው፣ አሁን እዚህ ጋር አንዳንድ ተማሪዎች ስለ እነዚህ ነገሮች ስናወራ እንግዲህ ኮምፒውተር ላይ እንግዲህ theory ም አለ practice ም አለ የኮምፒውተር class ላይ ማለት ነው። ስለዚህ የግድ አሁን እነዚህን ነገሮች ሳናውቅ ዝም ብለን ወደ ገደለው መግባት የለብንም። ያ ማለት ምንድን ነው? ለምሳሌ አንዳንድ ተማሪ እዚህ ጋር የመጣችሁት ስለ mouse፣ ስለ keyboard ወይም ከዚህ በፊት ኮምፒውተር ተጠቅማችሁ የምታውቁ ልትመጡ ትችላላችሁ። Directly ወደዛ መግባት የለብንም። ምክንያቱም አንዳንድ እነዛን ነገሮች ጥቅማቸው ምንድን ነው፣ እንዴት አድርገን ነው መጠቀም የምንችለው የሚለውን ነገር ማወቅ ስላለብን ነው እነዚህን theory class ኦችን የምናወራው። ስለዚህ ወደ practice እስከምንገባ ድረስ የተወሰነ ነገር መታገስ ይጠበቅባችኋል ማለት ነው። Okay፣ storage device ምንድን ነው ወደሚለው ስንሄድ data ን store የምናደርግበት ወይም data ን permanently
Group ላይ ያለልሽ group ላይ።
Storage device የምንለው እንግዲህ data ን permanently store የምናደርግበት ነው። ያ ማለት ምንድን ነው?
Teacher፣ ይቅርታ teacher፣ mute አድርገው ሁላችንም ያንተ ድምጽ ብቻ ይግባልን። ጥያቄ ያላቸው በ chat ይመልሱ።
Okay፣ እንግዲህ storage device የምንለው data ን permanently ሊሆን ይችላል ወይም temporary። ያ ማለት ምንድን ነው? Data ን ጊዜያዊና ቋሚ ኮምፒውተራችን ላይ ማስቀመጥ። ለምሳሌ ስልካችሁ ላይ data ን store ታደርጋላችሁ። ለምሳሌ internal storage ላይ ሊሆን ይችላል ወይም memory ያችሁ ላይ data ን store ልታደርጉ ትችላላችሁ። ያ ማለት ምንድን ነው ስንል፣ please ድምፃችሁን አትክፈቱ፣ እኔ mute ካደረግኳችሁ ማለት ነው። ክፈቱ ስላችሁ ትከፍታላችሁ። ስለዚህ data ን permanently store እናደርጋለን፣ temporary store እናደርጋለን። ያ ማለት ምንድነው? Temporary ስንል ኮምፒውተር ላይ temporary storage የሚባል አለ። ስለዚህ እነሱን ነገሮች ነው ዛሬ የምናየው ማለት ነው። Okay፣ permanent storage ስንል እንግዲህ ኮምፒውተራችን ላይ የተለያዩ አይነት permanent storage ኦች አሉ። ስለ storage device ካወራን ማለት ነው። እንግዲህ ትናንትና ያወራነው input device፣ output device ብለናል። Input device and output device። ያ ማለት ምንድን ነው? እዚህ ጋር data ን አስገባን። Data እንግዲህ በተለያዩ ነገሮች በ mic አስገባን፣ በ scanner አስገባን፣ በ keyboard አስገባን data ን። Then ያ data process ተደረገ። Then output ሆኖ እኛ አየነው ማለት ነው። በዚህ መሀል ላይ ምን አለ? Data ዎችን እዚህ storage device የሚባል ነገር አለ። በእነዚህ መሀል ላይ ማለት ነው፣ ከ central processing unit ላይ። ያ ማለት ምንድን ነው? አንድ data permanently store ያደረገ ወይም ኮምፒውተራችን ላይ የተቀመጠን data እንጠቀማለን አይደለ ማለት ነው። እዚህ ጋር እንደምትመለከቱ ቀስቱ የሚያመለክተው ምንድን ነው? Data ን ወደ ኮምፒውተራችን store እናደርጋለን ወይም ወደ processor ኡ ማለት ነው። Processor ኡ ስለሆነ የኮምፒውተር የተለያየ ነገሮችን የሚሰራልን፣ እንዲሁም ደግሞ ከ processor ኡ ደግሞ እኛ ምን እናደርጋለን? ከኛ ከ storage ኡ data ይወስዳል ማለት ነው። ስለዚህ እንደዚህ ጋር ሁለቱ ቀስት የሚያመለክተው ምንድን ነው? አንደኛ ነገር ከ storage device ኡ መጠቀም እንችላለን። እንዲሁም ደግሞ ምን ማድረግ እንችላለን? Processor ኡ ላይ store ማድረግ እንችላለን ማለት ነው። ይሄኛው መጠቀም እንችላለን የሚለውን የሚያመለክትን፣ ይሄኛው ደግሞ ወደ processor unit ወይም ወደ system ኡ store ማድረግ እንችላለን የተለያዩ data ዎችን ማለት ነው። Okay፣ ስለዚህ ምን አለ እንግዲህ በዚህ መሀል ላይ ትናንትና ስለ output device ኦች አውርተን ነበረ። ዛሬ ደግሞ የምናወራው ምንድነው? ስለ storage device ነው። Storage device ማለት ነው እንግዲህ ቅድም እንዳልኳችሁ permanent እና temporary storage device የሚባል አለ። ይህ በቀይ ላይ የምትመለከቱት የ storage device፣ store devices provide data to be processed and instructed from processing data ነው። ያ ማለት እንደው በዚህ በ processor ኡ data ዎች ወይም instruction ኦችን permanently store ማድረግ ወይ temporary store ማድረግ ነው የዚህ storage purpose ወይም ጥቅሙ ማለት ነው። እሺ፣ storage device የምንለው እንግዲህ እንደምትመለከቱት storage device of a computer data ን process ያደርጋል ወይም instruction ኦችን then store ያደርጋል። እንግዲህ እዚህ ጋር እንደምትመለከቱት ሁለት አይነት storage device ኦች አሉ። እነሱም እንግዲህ permanent storage እና temporary storage የምንላቸው። እዚህ ጋር እንደምትመለከቱት ROM እና RAM። በተለይ ከዘጠነኛ ክፍል ጀምሮ እስከ 12ኛ ክፍል ያላችሁ ተማሪዎች ስለ RAM እና ROM ICT ላይ ተምራችሁ ሊሆን ይችላል። ያ ማለት ምንድን ነው? RAM ማለት random access memory ማለት ነው። ይሄ abbreviation word ነው እዚህ ጋር የምትመለከቱት። RAM ማለት random access memory። ይሄ RAM የምንለው abbreviation ነው። Random access memory። ROM ማለት ደግሞ read only memory። ይሄኛው temporary storage ነው። ይሄኛው ደግሞ permanent storage ነው። ያ ማለት ምንድን ነው? አንድን data store ስናደርግ ቋሚ ላይ ወይም ተቀምጦ የምናገኘው RAM ላይ ነው። ወይም ለምሳሌ የተለያዩ ፕሮግራሞችን፣ operating system ኦችን፣ application ኦችን እንጭናለን አይደለም ኮምፒውተራችን ላይ? እነዛ የተጫኑት application ኦች የሚቀመጡት እዚህ RAM ROM የምንለው permanent storage ላይ ነው ወይም permanent memory ላይ ነው ማለት ነው። ደግሞ ይሄ ROM የምንለው፣ sorry፣ RAM የምንለው ደግሞ temporary storage ነው ያልኩበት ምክንያት ለምንድን ነው ስንል random access memory ወይም RAM የምንለው ለምሳሌ አሁን እኔ ላይ ስትመለከቱ እዚህ ላይ ምን ምን ከፍቻለሁ? እዚህ ጋር Zoom ከፍቻለሁኝ፣ እዚህ ጋር PowerPoint ከፍቻለሁ፣ እዚህ ጋር ደግሞ Opera browser ከፍቻለሁ። እነዚህ ሶስት የተከፈቱ application ኦች እንዲሁም የተለያዩ ፕሮግራሞችን በተመሳሳይ ጊዜ ለምሳሌ ቪዲዮ ከፍተን ቪዲዮ እያዳመጥን ወይም ሙዚቃ ከፍተን ሙዚቃ እያዳመጥን የሆነ Word ላይ ገብተን የተለያዩ ነገሮችን ልንሰራ እንችላለን አይደለም? ስልካችሁ ላይ ለምሳሌ የሆነ ነገር ፌስቡክ ከፍታችሁ chat እያደረጋችሁ እንዲሁም ደግሞ ሙዚቃ ትሰማላችሁ ወይም ሙዚቃ ታዳምጣላችሁ። በዛ ላይ እነዛ አሁን ለምሳሌ ሙዚቃ ከፍታችኋል፣ ፌስቡክ ከፍታችኋል። እነዛ የተከፈቱት ነገሮች temporary ወይም ለጊዜያዊ ነው። ተጠቅማችሁ ከጨረሳችሁ በኋላ መልሳችሁ ትዘጉታላችሁ። ስለዚህ እነዛ ነገሮች የሚቀመጡት የት ላይ ነው ስንል RAM ላይ፣ ስልካችሁም ላይ አለው ራሱን ችሎ RAM ማለት ነው። ስለዚህ እነዛ በጊዜያዊ ተከፍተው የሚቀመጡ application ኦች የሚቀመጡት የት ላይ ነው? Temporary storage የምንለው ላይ RAM የምንለው ማለት ነው። እንደምትመለከቱት ምስሉ ላይ ኮምፒውተራችሁን ከፍታችሁ ብታዩት ይሄን ነው የሚመስለው። Like እንደዚህ የሚነቀል ነገር ነው ወይም ተገዝቶ ኮምፒውተር ላይ አንዳንድ ጊዜ ኮምፒውተራችሁ ሲዘገይ ወይም ኮምፒውተር ስትገዙ ማለት ነው መጠየቅ ያለባችሁ ነገር RAM ኡ ስንት storage ነው፣ storage capacity ው ማለት ነው። ለምሳሌ 4 GB RAM ያለው ኮምፒውተር ስትገዙ ወይም ኮምፒውተር ቤት ሄዳችሁ ላፕቶፕ ልትገዙ ስትሉ RAM ኡ ስንት ነው ብላችሁ መጠየቅ የግድ ነው፣ መጠየቅ አለባችሁ። ምክንያቱም RAM ኡ አነስተኛ ከሆነ ምንድን ነው የሚያመጣብን ማለት ነው? Speed ኡ ይቀንሳል። ለምሳሌ እዚህ ጋር እኔ ላይ እንደምትመለከቱት Zoom ከፍቻለሁ፣ Opera ከፍቻለሁ፣ እዚህ ጋር ደግሞ PowerPoint ከፍቻለሁ። እነዚህ ሶስት ነገሮች በተመሳሳይ ሰዓት ስከፍት RAM ኡ ዝቅተኛ ከሆነ busy ይሆናል ኮምፒውተሩ ማለት ነው። ስለዚህ busy እንዳይሆንብኝ ምን ማድረግ አለብኝ ማለት ነው? RAM ኡ ከፍ ማድረግ አለብኝ። ስለዚህ RAM ገዝቼ ወይ ኮምፒውተር ላይ መጨመር አለብኝ ማለት ነው። ስለዚህ እናንተ ኮምፒውተር ስትገዙ RAM ኡ ስንት ነው? Recommend የማደርጋችሁ ነገር አንድ ኮምፒውተር ስትገዙ RAM ኡ ከ4 በላይ የሆነ ኮምፒውተር ብትገዙ ይመረጣል ማለት ነው። ፍጥነቱ ከፍ እንዲልላችሁ ማለት ነው። Okay፣ ስለዚህ እንግዲህ ይሄኛው temporary storage ነው። Random access memory ወይም RAM የምንለው፣ read only memory የሚባለው ደግሞ permanent storage ነው። Permanent storage ስንል ግን ምን ማለት ነው? ሙዚቃ store ያደርጋል፣ ቪዲዮ store ያደርጋል፣ ወይም የተለያዩ ፋይሎችን store ያደርጋል ማለት ሳይሆን application ኦችን ስንጭን store የሚደረገው ROM ላይ ነው። እንዲሁም ደግሞ operating system ኡ ይሄ የምታዩት ነገር አሁን Windows 10 operating system ነው እዚህ ኮምፒውተር ላይ የጫንኩት። ስለዚህ ይሄ operating system permanently store የሚደረግ የት ላይ ነው ማለት ነው? እዚህ ROM የምንለው internal storage ላይ ነው ማለት ነው። Okay፣ ስለዚህ ግን ምን አለ፣ ROM የምንለው ከኮምፒውተሩ ጋር አብሮ የሚመጣ built-in device ነው። መጨመርም አንችልም፣ መቀነስም አንችልም ROM ኣችንም ማለት ነው። RAM ከሆነ ግን ለምሳሌ አንድ ኮምፒውተር 2 GB RAM፣ በተለይ አሁን ሳውዲ ላይ የምትኖሩ ወይ ዱባይ ላይ የምትኖሩ ልጆች እኔ ከዚህ በፊት ስላጋጠመኝ ነው። ኮምፒውተር ግዙልኝ ብዬ ከሳውዲ የሆነ ሰው ሲያመጣልኝ ምን አጋጠመኝ መሰላችሁ? 2 GB RAM ያለው ኮምፒውተር ገዙልኝ ባለማወቅ ማለት ነው። ያ ማለት ምንድነው? ኢትዮጵያ ውስጥ ራሱ አሁን 2 GB RAM ያለው ኮምፒውተር ማግኘት ገበያ ላይ የለም፣ ጠፍቷል ሲጀመር። እዛ ሀገር ላይ ለምን ተገኘ ስንል እዛ ሀገር ላይ ለምሳሌ አንዳንድ ሰዎች ለልጆቻቸው መጫወቻም ሊሆን ይችላል በጣም በርካሽ ዋጋ ነው ያመጡልኝ። ግን ምንድነው በጣም እዚህ አምጥቼ ኢንተርኔት ገና ስሰካው ራሱ በጣም busy ነው የሚሆነው። ሙዚቃ ለማዳመጥ ሊሆን ይችላል፣ ቪዲዮ ለማየት፣ ፊልም ለማየት ምናምን ሊሆን ይችላል። ግን ኢንተርኔት ላይ እንደዚህ ሰክቼ ሁለት application ብከፍትበት ቀጥ ነው automatically የሚለው። ስለዚህ ኮምፒውተር ስትገዙ ምንጊዜም RAM ኡ ከሁለት sorry ከ4 GB በላይ ቢሆን ይመረጣል ማለት ነው። እሺ፣ እንግዲህ እዚህ ጋር permanent storage እና temporary storage ወይም ጊዜያዊ storage እና ጊዜያዊ data ማስቀመጫ እና permanent ወይም ቋሚ data ማስቀመጫ የምንላቸውን ነገሮች ካየን ወደ ቀጣዩ storage device እንሄዳለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ እንግዲህ ቀጣይ ላይ የምናየው ምንድን ነው ስንል አንድ memory እንዴት አድርጎ ነው data store የሚሆነው ስንል እዚህ ጋር እንደምትመለከቱት እንግዲህ ምን ይባላል? የ memory infrastructure ወይም hierarchy የምንለው ይሄ አንድ ኮምፒውተር memory ወይም storage device የምንለው cache memory የሚባል አለ። እንዲሁም ደግሞ primary memory እና secondary memory የሚባል አለ። እንግዲህ cache memory ማለት ምንድን ነው ስንል ለምሳሌ አንድ data ከዚህ በፊት ተጠቅመንበት የምናውቅ ከሆነ፣ ለምሳሌ browser ሊሆን ይችላል። ከዚህ በፊት አሁን የሆነ browser ላይ እዚህ ላይ ገብቼ Opera browser ላይ እዚህ ላይ እንደምትመለከቱት እዚህ ላይ ገብቼ ከዚህ በፊት search አድርጌው የማውቀው ከሆነ፣ ለምሳሌ እዚህ ጋር 4K wallpaper የሚል፣ desktop wallpaper፣ best computer wallpaper 2022 የሚል ነገሮችን search አድርጌ ነበር ከዚህ በፊት። እነዚህ ነገሮች ለምን መጡ ስንል ገና አሁን እዚህ ላይ ምንም የጻፍኩት ነገር የለም፣ ግን click እንዳልኩ እዚህ search bar ኡ ላይ መጡልኝ እነዚህ ነገሮች። እነዚህ ነገሮች የት ላይ ነው፣ ከየት ነው የመጡ ስንል cache memory ከሚባል የኮምፒውተራችን memory ላይ ነው የመጡ ማለት ነው። ስለዚህ cache memory ጥቅሙ ምንድን ነው? ከዚህ በፊት ከፍተናቸው ለምሳሌ እዚህ start button ላይ እዚህ ላይ የምታያቸው ነገሮች recently ወይም ከዚህ በፊት ደጋግሜ የምከፍታቸው ነገሮች እዚህ መጀመሪያ ላይ ይመጣሉ ማለት ነው። ስለዚህ እነዚህ ነገሮች የት ላይ ነው የተቀመጡት ስንል cache memory ላይ የምንለው ማለት ነው። ኮምፒውተራችን በፍጥነት እንዲከፍትልን የሚያደርገው ወይም የሆነን ነገር ቶሎ ከፈት የሚያደርግልን ከዚህ በፊት ተጠቅመንበት የሚያውቅ ነገር ከሆነ ወይም ኮምፒውተራችን ከዚህ በፊት የሚያውቀው ነገር ከሆነ፣ ያ ማለት የሚያውቀው ነገር የት ላይ ይቀመጣል ስንል cache memory የምንለው ላይ ማለት ነው የሚቀመጠው። ሌላው ደግሞ primary storage የምንለው ወይም main memory ይባላል። ይሄ main memory እዚህ ጋር bear your mind እዚህ ጋር ማወቅ ያለባችሁ ነገር ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር primary storage ወይም main memory የምንለው RAM እና ROM ቅድም ያወራንበት ማለት ነው። RAM ን ብያለው ቅድም temporary storage ነው። ROM ደግሞ ምንድነው? Permanent storage ነው ብያችኋለሁ። ስለዚህ እነዚህ primary storage ይባላሉ። እነዚህ main memory ናቸው፣ የኮምፒውተራችን ዋነኛ አካል ናቸው። Secondary storage የምንለው ግን የተለያዩ secondary storage አሉ። ምክንያቱም main memory ለምን ነው ስንል ኮምፒውተራችን ያለ እነዚህ ነገሮች መስራት አይችልም። ያለ እነዚህ device ኦች መስራት አይችልም ማለት ነው። RAM ከሌለ፣ ROM ከሌለ፣ ለምሳሌ RAM ኡ ከፍ ያለ ከሆነ hard disk ኡ ለምሳሌ 500 GB ሊሆን ይችላል፣ 1 tera ወይም 300 GB ሊሆን ይችላል፣ 200 GB ሊሆን ይችላል hard disk ኣችን። ያ ማለት ምንድነው? Storage ኡ ማለት ነው። Storage ኡ hard disk ኡ 200 GB፣ 300 GB ሊሆን ይችላል። ግን RAM ኡ ዝቅተኛ ከሆነ፣ አሁን ስልክ ላይም እኮ RAM አለ። ለምሳሌ አሁን Samsung A20 የሚባለው ስልክ RAM ኡ ስንት ነው? ሶስት አራት ነው አይደለም? ሶስት እና አራት። ያ ማለት ነው ላፕቶፕን የሚያክል storage አለ ማለት ነው። Samsung A20 የሚባለው ስልክ በጣም ትልቅ ነው RAM ኡ ማለት ነው። ስለዚህ ግን internal storage ኡ የ Samsung A20 ይመስለኛል 124 GB ምናምን ነው አይደለ? Internal storage ወይም 64 GB እንደዛ። ስለዚህ ምንድነው ያኛው hard disk ኡ በኮምፒውተር ቋንቋ hard disk የምንለው ነው ያ 120 GB ወይም 64 GB የምንለው ስልኩ ማለት ነው internal storage ኡ። ግን RAM የምንለው አይታችሁ ነው ስልካችሁ ላይ storage የሚለው ላይ ብትገቡ RAM የሚል ነገር ታገኛላችሁ።
ያ ምንድነው? የስልካችሁ ፍጥነት ነው። የስልካችሁ ፍጥነት ምንድነው? 3 GB RAM ካለው በጣም ፈጣን ነው ማለት ነው ስልካችሁ። 1 GB ካለው ከዛኛው ዝቅ ያለ ነው ማለት ነው። ስለዚህ RAM የምንለው primary storage ነው። ያለ RAM ስልካችሁም አይሰራም ማለት ነው። ግን hard disk ኣችሁ ለምሳሌ ወይም internal storage ኣችሁ ዝቅ ያለ ቢሆንም ስልኩ storage capacity ይቀንሳል እንጂ ስልኩ already RAM ኡ ከፍ ያለ ከሆነ መስራቱን ይቀጥላል ማለት ነው። ስለዚህ secondary storage የምንላቸው hard disk፣ magnetic tape የምንለው፣ ያ ማለት magnetic tape የሚባለው የድሮ storage ነው፣ አሁን ላይ የለም። ሌላው እንግዲህ ሲዲ የሚባሉት ለምሳሌ ሲዲ ገዝተን የተለያዩ ነገሮችን save አድርገን እንጠቀማለን። ስለዚህ CD secondary storage ነው። ዲቪዲ የሚባለው እንዲሁም zip disk የሚባሉ የተለያዩ አይነት disk ኦች፣ flash memory እንዲሁም ደግሞ SD card የሚባሉት እነዚህ secondary storage ብለን እንጠራቸዋለን ማለት ነው። Okay፣ ሌላው እንግዲህ የምናየው ምንድነው ስንል ስለ storage device ኦች እነዚህን አይነት hierarchy ያለው primary እና secondary storage ብለን በሁለት ከፍለን አየናቸው። ሌላው ደግሞ የምናገኘው ምንድነው? Cache memory የምንለው like እንደዚህ ኮምፒውተራችሁን ከፍታችሁ ብታዩት ይሄ በጣም አነስተኛ የሆነ memory ነው። ስለዚህ cache memory የሚባለው ኮምፒውተራችን temporary storage የሚያደርግበት ወይም ከዚህ በፊት ከፍተናቸው የምናውቃቸው ነገሮችን store አድርጎ የሚይዝልን cache memory ይባላል ማለት ነው። RAM የምንለው ደግሞ random access memory፣ እንደምትመለከቱት RAM stands for random access memory ይህን ይመስላል። ስለዚህ ፍጥነቱ ነው እንግዲህ volatile memory ነው። ያ ማለት ምንድነው? Volatile memory ማለት ጊዜያዊ storage ወይም temporary storage ማለት ነው። ይህን ነገር እንግዲህ ICT ብትማሩ ICT ላይ ብዙ ጊዜ ታገኙታላችሁ። ስለዚህ ኮምፒውተራችን shutdown ካደረግነው ያ ነገር RAM ላይ የተቀመጠው ነገር ሙሉ ለሙሉ ምን ይላል? ይጠፋል ማለት ነው። ጊዜያዊ storage ኮምፒውተራችን on እስከተደረገ ብቻ ነው ማለት ነው store የሚደረገው። ሌላው እንግዲህ ROM የምንለው ደግሞ permanent storage ነው። ያ ማለት ምንድን ነው? ROM የምንለው ROM stores the instruction required to start or boot up the computer። ያ ማለት ምንድን ነው? ኮምፒውተራቸው እንዲሰራ የሚያደርግልን የተለያዩ ትዕዛዞችን የሚቀበለው ከዚህ ROM ከሚባለው memory ነው ማለት ነው። ያ ማለት ምንድን ነው? ለምሳሌ እዚህ ጋር ባሳያችሁ የኔ ላይ አሁን የተጫኑ application ኖች እዚህ ጋር የምታያቸው ነገሮች ለምሳሌ Microsoft Edge፣ Google Chrome፣ እዚህ ጋር AnyDesk፣ VLC Player፣ VidiCam፣ BlueStacks፣ Fox PDF Reader የሚባሉት እነዚህ ሁሉ application ኖች የተቀመጡት የት ላይ ነው ማለት ነው? ROM ላይ ነው ማለት ነው። የተቀመጡት ROM ላይ permanently storage ላይ እና የተቀመጡ ማለት ነው። ነገር ግን ሁለቱ የሚያመሳስላቸው ነገር ምንድን ናቸው ብያቸዋለሁ ቅድም፣ primary storage ናቸው ማለት ነው። Okay፣ ይሄኛው እንግዲህ non volatile memory ነው ወይም permanent storage ነው ማለት ነው። Non volatile ማለት permanent storage ማለት ነው። ያኛው RAM የምንለው ደግሞ volatile storage የምንለው ማለት ነው። Okay፣ ይህን ካያችሁ በቀጣይነት ደግሞ የምናየው ምንድን ነው? እንግዲህ ይሄ motherboard የሚባለው፣ motherboard ማለት እንግዲህ በሌላ ቋንቋ ለእናንተ ግራ የሚያጋባችሁ ነገር ቢሆንም CPU ወይም system unit ከፍታችሁ ብታዩት ወይም የላፕቶፓችሁን ከጀርባ ያለውን ነገር ፈታችሁ ብታዩት ይህን የሚመስል ነገር ነው የምታገኙት። ነገር ግን እነዚህ ነገሮች ለምሳሌ RAM ኡ የሚቀመጠው እዚህ ላይ ነው። ቅድም የሚሰካ ነገር ነው አይደል? ቅድም ያየነው ያ ነገር የሚቀመጠው የት ላይ ነው? እዚህ ላይ ነው። Cache ኦቹ ደግሞ ያሉት cache memory የሚባለው ደግሞ እዚህ ጋር ነው። CPU የምንለው ወይም ዋነኛው central processing unit የሚባለው ደግሞ store የሚደረገው የት ላይ ነው ማለት ነው? እዚህ ጋር ነው ማለት ነው የሚቀመጠው። ሌሎቹ ደግሞ እዚህ ጋር slot መሰኪያዎች ናቸው። እነዚህ ደግሞ ለምሳሌ የ network card ልንሰካባቸው እንችላለን። እንዲሁም ደግሞ የተለያዩ አይነት VGA cable ሊሆን ይችላል ሰክተን ልንጠቀምባቸው እንችላለን። ስለዚህ ይሄ motherboard የሚባለው ዋናው የኮምፒውተር ቦርድ ማለት ነው። ሌላው እንግዲህ secondary storage ቅድም ብያችኋል። Secondary storage የምንላቸው ለምሳሌ ቅድም hard disk ብለናል። እንዲሁም ደግሞ ሲዲ ልንል እንችላለን። Flash memory የምንላቸው እነዚህ ሁሉ ምን ይባላሉ? Secondary storage ይባላሉ ብለናል። ለምሳሌ እዚህ ጋር የምትመለከቷቸው compact disk፣ hard disk። Hard disk ማለት ምንድነው ስንል እንግዲህ hard disk የምንለው ሁለት አይነት hard disk ኦች አሉ። Internal hard disk እና external hard disk የሚባሉ። ከዚህ በፊት እንግዲህ አይታችሁ ነው፣ የሆነ ሰው hard disk የጠፋኝ ሲል ሰምታችሁ ካወቃችሁ ሙሉ ለሙሉ ፋይል የጠፋኝ ማለት ነው። በሌላ አማርኛ ሙሉ ለሙሉ የኮምፒውተራችን ፋይል የሚቀመጥ የት ላይ ነው? እዚህ ላይ። ከእንትን ጋር እንዳይምታታባችሁ እዚህ ጋር ማለት ነው ማወቅ ያለባችሁ ነገር ቅድም RAM እንግዲህ permanently ወይም ቋሚ data storage።